የመንፈስ ፍሬዎች The Fruits of the Spirit በሚል የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ የጻፉትን ያዕቆብ ሰንደቁ የተረጎመውን መጽሐፍ ይዤላችሁ መጥቻለሁ። Subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። ወደ መጽሐፉ። የመንፈስ ፍሬዎች ምዕራፍ 1፣ ፍቅር። ፍቅር ከመንፈስ ፍሬዎች አንዱ ነው። መለኮታዊ መነሳሳት በሐዋርያው በጳውሎስ አንደበት የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ በጎነት፣ ቸርነት፣ እምነት፣ የዋሃት፣ ራስን መግዛት ነው ሲል ከገለጻቸው ውስጥ የመጀመሪያው የመንፈስ ፍሬ ፍቅር ነው። አሁን በዚህ የመጀመሪያ ፍሬ በሆነው ፍቅር ላይ እናተኩራለን። ሰው የመንፈስ ቅዱስ ቤተ መቅደስ እንደሆነና የእግዚአብሔር መንፈስም በውስጡ እንደሚያድር ይታወቃል። ስለዚህ ጌታችን ኢየሱስ ክርስቶስ መንፈስ ቅዱስን ወደ እኛ የላከው በእኛ ውስጥ ለዘላለም እንዲያድር፣ በእኛ ውስጥ በእኛ በኩል እንዲሰራ፣ ስራውም ፍሬ እንዲያፈራ ላከው። ይኸውም የመንፈስ ፍሬ ነው። የመጀመሪያዎቹ ሦስቱ ፍሬዎች ፍቅር፣ ደስታና ሰላም ናቸው። በፍቅር እንጀምርና ከደስታና ሰላም ጋር ያለውን ግንኙነት እናሳያለን። እጅግ ጠቃሚዎቹ የፍቅር አይነቶች የእግዚአብሔር ፍቅርና ለመልካም ነገር ያለን ፍቅር ናቸው። እያንዳንዳቸውም ወደ ሌላው ያመራሉ። የእግዚአብሔር ፍቅር ለመልካም ነገርና ምግባር ወደሚደረግ ፍቅር ይመራል። ይህም ወደ እግዚአብሔር ፍቅር ይመራል። አንዱም ሌላውን ያጠነክራል። አንድ ሰው መልካም ነገር ከወደደ ከክፋት ጋር አይታገልም። ብዙ ሰዎች ከኃጢአት ጋር በመታገል ወይም ሰይጣንን በመታገል ሕይወታቸውን ያባክናሉ። የንስሐ ሕይወትን ማግኘት ይፈልጋሉ። ነገር ግን ይህ ከማንኛውም እነርሱ ከሚወዱት ኃጢአት ጋር እንዲቆዩ ያደርጋቸዋል። በሌላ በኩል መልካምን የሚወድ ሰው ከንስሐ ደረጃ በላይ ከፍ ይላል። ኃጢአትን በመቃወም ይታገላል። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛል የሚሉት ቃላት ጀማሪዎችን የሚመለከቱ ናቸው። ሥጋን መቃወም አይፈልጉም። መልካም ነገርን የሚወድ ንስሐን ለማግኘት መታገል አያስፈልገውም። ይልቁንም ትግሉ በእግዚአብሔር ፍቅርና መልካም ነገርን በመውደድ ፍቅር ለማደግ ይሆናል። መልካም ነገርን ለመውደድ ፍላጎት ያለው መልካም ነገርን ለመመለስ አይታገልም። ነገር ግን የእርሱ ትግል የሚሆነው በእግዚአብሔር ፍቅርና መልካም ነገርን በመውደድ ማደግ ነው። የእንደነዚህ አይነት ሰው ትግል የተቃውሞ ከመሆን ይልቅ አዎንታዊ ነው። ከፍላጎት አልባነት ይልቅ አዎንታዊነቱ የላቀ ነው። ይህ ከአንድ የቅድስና ደረጃ ወደ ከፍተኛ ደረጃ መሸጋገር ነው። ይህ መንፈሳዊ ትግል ፈጽሞ አድካሚ ሳይሆን ጣፋጭ ነው። ከብርሃን ይልቅ ጨለማን የሚወድና መልካም ምግባርን የሚጠላ ሰው መንፈሳዊ ሕይወቱ ይዝላል። ነገር ግን መልካምን የሚወድ እርሱ መጨረሻ ወደሌለበት የጌታ ሰንበት ያለ ድካምም ከአንድ መልካም ነገር ወደ ሌላ ከፍተኛ መልካም ነገር ሊሸጋገር ወደሚችልበት ፍጻሜ ወደ ሌላው እረፍት ይገባል። ግዴታ እንደ ምግባር መልካም ነገር ማድረግ ለሚወዱ ለተቀደሱ ሰዎች መልካም ለመስራት ራሳቸውን ማስገደድ የተገባ አይደለም። እነርሱ ማንም ድካምና ጫና ሳያደርግባቸው ፈጥነው መልካም ነገርን ያደርጋሉ። መልካም ነገርን የሚወድ የእግዚአብሔርን ትእዛዝ አክብዶ አይመለከትም። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። ሐዋርያው ቅዱስ ዮሐንስ ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባዶች አይደሉም ብሏል። እኛ ትእዛዛቱን የምንወዳቸው ከሆነ ይህ ስሜት ይሰማንና የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል፣ የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል ማለት እንጀምራለን። ጌታንና መልካም ምግባርን የሚወድ ማንኛውም ሰው ሕግ ከሚጠይቀው የላቀና ወደ ፍቅር መንገድ ውስጥ የገባ ነው። እንደዚህ አይነት ሰው ትእዛዝን ሳይጠብቅ መልካም ነገርን ይሰራል። መልካም ባህሪው መልካም ነገርን ለመስራት ጥሪን እንዲጠባበቅ አያደርገውም። እንዲህ ያለ ሰው መልካምነት ባህሪ ውስጥ ስላለና የእግዚአብሔር አምሳል ስለሆነ መልካም ነገርን ያደርጋል። እንደ አንድ የተለመደ ነገር ወደ ውጪ እንደሚወጣ እስትንፋስ ያልተለመደ አዲስ ነገር ወይም ከችሎታው በላይ እንደሚሰራ አይነት ስሜት ሳይሰማው መልካም ነገር ይሰራል። በስራው ከመኩራት ይልቅ የሚፈጽመውን ተግባር እንደተለመደ ስራ ይመለከተዋል። በተቃራኒው መልካምን የማይወድ የእግዚአብሔር ትእዛዝ ከባድ ሆኖ ያገኘዋል። እርሱም የእግዚአብሔር ጠላት ይሆናል።
እግዚአብሔር በኃጢአት የሚገኘውን ደስታ እንደከለከለው፣ የእርሱም ትእዛዝ እንዳስጨነቀው፣ ወደማይፈልገው መንገድ እየመራው እንደሆነ ያስባል። ስለዚህ ለእርሱ የእግዚአብሔር መንገድ አስቸጋሪ ይሆንበታል። በመንገዱም የሚጓዝ ከሆነ በኃይልና በግዴታ ይጓዛል። ይህ አይነቱ ሰው በእግዚአብሔር ሕልውና የማያምን ነው። ምክንያቱም ይህ በእግዚአብሔር የማያምን ሰው በእርሱ ሕልውና የእግዚአብሔር መኖር እንቅፋት እንደሆነበት ራሱን አሳምኗልና። በእግዚአብሔር የማያምን ከሆነ የመኖር ስሜት ሊሰማው አይችልም። እኔ የምኖር ከሆነ እግዚአብሔር ባይኖር የተሻለ ነው ብሎ ሊናገር የቻለው ለዚህ ዋናው ምክንያቱ እግዚአብሔርን አለመውደዱ ነው። ከዚህ ጋር ተመሳሳይ በሆነ መንገድ የጠፋው ልጅ ከቤተሰቦቹ ርቆ ተጓዘ። በነፃነቱ መደሰት በፈለገ ጊዜ የአባቱን ቤት ጥሎ ሄደ። በሌላ በኩል መልካም ነገርን የሚወድ ፈቃዱ ከእግዚአብሔር ፈቃድ ጋር ይስማማል እንጂ ከእግዚአብሔር ጋር አይጣላም። እግዚአብሔርን ይወዳል፣ የሚያስበውን ነገር ከእርሱ ያገኛል። ሊያደርገው የተነሳበትን መልካም ነገር ሁሉ ስለ እግዚአብሔር ብሎ ይወዳል። እግዚአብሔር የእርሱ ብቸኛ ምኞቱና ብቸኛ ደስታው ይሆናል። መልካም ነገርን የሚወድ ዘላቂ በሆነ ደስታና ሰላም ውስጥ ይኖራል። በመጽሐፍ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ አሁንም ደስ ይበላችሁ ተብሎ እንደተጻፈ መልካም ምኞትን የሚወድ ሰው በጌታ ደስ ይለዋል። የዚህ ምክንያቱ ደግሞ ከጌታ ጋር በመኖር ሐሴትን ስለሚያገኝ ነው። ከዚህም ጋር የጌታን ፈቃድ እንደ እርሱ ፈቃድ የእርሱንም ስምምነትም ከጌታ ፈቃድ ጋር ተመሳሳይ ሆኖ ያገኘዋልና ደስ ይለዋል። ታዲያ አንድ ሰው ለእግዚአብሔር ያለውን ፍቅርና መልካም ነገር ለማድረግ ያለውን ፍቅር የሚያጣው መቼ ነው? ይህ የሚሆነው ክፋትን ወደ ማወቅና ወደ ማለማመድ እንዲሁም በእርሱ ደስታን ወደ ማግኘት ሲመጣ ነው። የመጀመሪያውም ሰው በዲያብሎስ ፈተና የወደቀበት መጥፎ ድርጊት ይህ ነው። አዳምና ሔዋን ያውቁ የነበረው መልካምን ብቻ ነበር። ሰይጣን ግን መልካምንና ክፉን ወደ ማወቅ አመጣቸው። በእውቀታቸው ላይ ክፋትን ጨመረባቸው። ሰውም ክፋትን መለማመድ በእርሱና በክፋት መካከልም የፍቅር ግንኙነት መቀስቀስ ጀመረ። ሰው እንዳያውቃቸውና እንዳይለማመዳቸው የሚመረጡ ነገሮች አሉ። ስለ እነዚህ ነገሮች መጽሐፍ ቅዱስ ዕውቀትንም የሚጨምር ሐዘንን ይጨምራል ይላል። ሰይጣን ለሔዋን ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ አላት። ለእነርሱ በእንደዚህ አይነት ዕውቀት ዓይኖቻቸው ባይከፈቱ የተሻለ ነበር። ለሰው መልካም ብቻ ማወቁ እጅግ የተሻለ ነው። እርሱም በደስታና ሌሎችን በማፍቀር ይኖራል። ምክንያቱም በሰዎች ውስጥ መልካም ነገርን ብቻ ስለሚመለከት ሌሎችን ይወዳል። በዘላለማዊው መኖሪያ መልካምንና ክፉን የማወቂያ ፍሬን ከውስጣችን የምናወጣበት ጊዜ ይመጣል። እናም ታዲያ ክፋትን እንረሳለን፣ የመልካም ዕውቀት ብቻም ይኖራል። እግዚአብሔር ከፀሐይ በታች ንስሐ የገባንበትን ማንኛውንም ክፋት ከአእምሯችን ጠራርጎ ያወጣዋል። መልካም ነገር ብቻ ይቀራል። እርሱንም እናውቀዋለን፣ እናስበዋለን፣ እንቀምሰዋለን፣ እንወደዋለን፣ እናም እንተገብረዋለን። በኃይል ሳይሆን በትዕዛዝ ተገደን ሳይሆን ወይም ለማድረግ የመታዘዝ ስሜት እየተሰማን ሳይሆን በደስታና በእውነተኛ ውስጣዊ መንፈስ መልካም ነገር ማድረግ አለብን። ይልቁንም ለማፍቀር ለመውደድ ስንል መልካም ነገር መስራት አለብን። ምን ያህል መልካም ነገር እንደፈጸምክ ለማየት ስራዎችህ ለዘላለማዊነት ውስጥ ባሉ ደረጃዎች በተቀመጡ ጊዜ በውስጣቸው ያለውን ፍቅር እግዚአብሔር እንደሚለካ እርግጠኛ ሁን። እግዚአብሔር የሚቀበለውና ስለ እርሱ ምክንያት በእግዚአብሔር የምትሸለምበት ፍቅር ይህ ነው። ይህ በሕይወታችንና በሥራዎቻችን እንዴት ተግባራዊ ይሆናል? ለምሳሌ አገልግሎትን ውሰድ። አገልግሎት ዝም ብሎ ሥራ፣ እንቅስቃሴ ወይም ስብከት አይደለም። ነገር ግን ሰዎችን ስለምትወዳቸውና እንዲድኑ ስለምትፈልግ፣ የእግዚአብሔር ቤተ ክርስቲያንና መንግሥት እንዲስፋፋ ስለምትወድ፣ እነርሱን የሚወዳቸውን እግዚአብሔርን ስለምትወድና እነርሱም እርሱን እንዲሁ እንዲወዱ ስለምትፈልግ ታገለግላቸዋለህ። እንደዚህ ከሆነ በእርግጠኝነት እግዚአብሔር ያንን ፍቅር በአገልግሎት ውስጥ ያበዛል። በአገልግሎት ውስጥ ስኬትን የሚጎናጸፈው ማን ነው? አገልግሎትን እንደተቀደሰ ፍቅር፣ ለእግዚአብሔር እንደሆነ ፍቅርና በአገልግሎቱ ለሚያገለግላቸው እንደሆነ ፍቅር አድርጎ የሚገነዘብ እርሱ እንጂ።
ለመስጠት እንዲሁ ተመሳሳይ ነገር ተግባራዊ ይደረጋል። መስጠት ወይም ልግስና ትእዛዙን ማሟላት ብቻ አይደለም። መጽሐፍ ቅዱስ እግዚአብሔር በደስታ የሚሰጠውን ይወዳል እንዲል፣ እግዚአብሔር የምትሰጠውን ገንዘብ ሳይሆን የመጀመሪያውን ፍሬና ቃል ኪዳን የሆነውን ከማዕረጎች ሁሉ የሚልቀውን ያለ ነቀፋ በነጻነት የሚሰጠውን ፍቅር ከአንተ ይጠብቃል። ፍቅር የመንፈስ ቅዱስ የመጀመሪያ ፍሬ ነው። ስለዚህ ጌታ የኤፌሶንን ቤተ ክርስቲያን በነቀፋ ንስሐም እንዲገባ በጠራ ጊዜ ነቀፋውን የተወሰነ ኃጢአትን በመግለጽ ሳይሆን በአንድ ሐረግ አጠቃሎ ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና በማለት ነው። እግዚአብሔር ይህንን ፍቅር ይፈልጋል። ስለዚህም ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ አለ። ትእዛዙን መፈጸም የፍቅር ተፈጥሯዊ ፍሬ ነው። ውጫዊ የንስሐ ሕይወትን ብቻ የሚኖሩ ነገር ግን ውስጣዊ ፍቅር የሌላቸው ይወድቃሉ። ምክንያቱም ሥራዎቻቸውና ከእግዚአብሔር ጋር ያላቸው ግንኙነት ፍቅር የጎደለው ነውና። መድኃኒታችን ኢየሱስ ክርስቶስ ከሕግ ማንኛይቱ ትእዛዝ ታላቅ ናት ተብሎ ለተጠየቀው ጥያቄ የሰጠው መልስ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህም ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። ኦሪትና ነቢያት በእነዚህ በሁለቱ ትእዛዝ ጸኑ የሚል ነበር። በዚያን ቀን ብዙዎቹ ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? ይሉታል። ነገር ግን እርሱ ይህን ሁሉ ትቶ በውስጣቸው ስላለው ፍቅር ይጠይቃቸዋል። ይህ የተአምራትና የስጦታዎች ችግር አይደለም፣ ባሏቸው በተሰጧቸው ስጦታዎች የተነሳ የሚጠፉ ብዙዎች ናቸውና። ለዚያ ነው ሐዋርያት ስለ መንፈሳዊ ስጦታዎች ባወሩ ጊዜ ሁሉ ይህንን ከሁሉ ይልቅ በተሻለ መንገድ አብራርተውታል። እግዚአብሔርን እስከ ወደድነው ድረስ ደስታችንና እርካታችን ዘላለማዊ ይሆናል። በክብር አንድ ኮከብ ከሌላው ኮከብ ይለያል። ፍቅርንም እንዲሁ ይህ ሊገልጸው ይችላል። እግዚአብሔርን ከወደድክ አትፈራም፣ ፍቅር ፍርሃትን አውጥቶ ይጥላልና። ይህ ፍቅር ካለህ እግዚአብሔርን አትፈራም፣ ኃጢአትንም ሰዎችንም ሞትንም እንኳን አትፈራም። ከፍቅር ጋር በመሆን ሰው በማያቋርጥ ደስታ ከአንድ መልካም ነገር ወደ ሌላው በሚደረግ የድል ሂደት ውስጥ እርሱን በሚመራው በጌታ ደስታና ከጌታ ጋር ባለው ሕይወት በሚደሰተው ደስታ በልቡም ውስጥ ኃጢአት ቦታ የሌለው በመሆኑ ምክንያት በሚያገኘው ደስታ ውስጥ ይኖራል። ከዲያብሎስ የሚመጡ አንዳንድ ውጊያዎችና ትግሎች ሊኖሩ ይችላሉ። ነገር ግን እነዚህ ውጫዊ መሰናክሎች ሲሆኑ፣ ውስጣዊ የሆነ በብዛት የሚገኝ ሰላም ግን ከውስጥ አለ። በእንደዚህ አይነት ፍቅር ውስጥ ራስህን እንድታለማምድ እፈልጋለሁ። ውጫዊ ከሆነ የመንፈሳዊነት ልምምድ ውጣና ወደ ፍቅር ጥልቅ ስሜት ውስጥ ግባ። ፍቅር ፈጽሞ አይወድቅም። ቅዱስ ጴጥሮስ ጌታውን ክዶ እንደማያውቀውም ምሎ ተናገረ። ጌታችን ግን አንዲት ጥያቄ ብቻ ጠየቀው፣ ትወደኛለህን የሚል። ቅዱስ ጴጥሮስም አለ፣ ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ቅዱስ ጴጥሮስ በዚያ ፍቅር ይቅርታን ተቀበለ፣ በሐዋርያት ዘንድ የነበረውንም ደረጃ አስመለሰ። በዚህ መጽሐፌ ስለ ፍቅር ጥልቅ የሆነ ነገር አልጽፍም፣ ምክንያቱም ስለ ፍቅር የሚያስተምር ከዚህ በፊት ያዘጋጀሁት ሌላ መጽሐፍ አለና። የመንፈስ ፍሬዎች ምዕራፍ 2 ደስታ። ይቆየን።